ክቡር ጠቅላይ ሚኒስትር፣ የምር ግን እርሶም ሆነ ፓርቲዎ ይህንን ጦርነት በድል አጠናቆ የሀገርን ቀጣይነት የማስቀጠል ፍላጎት አለ ወይ? እኔ አይመስለኝም። ምክንያቱም ሀገር መምራት የሚፈልግ መንግስት እርሻውን አስቶ ለውጊያ የጠራውን ገበሬ ጦር ሜዳ መሃል በትኖ አይጠፋም። ጦር መሳሪያ አስይዞ ያስገባውን ወታደር በቅጽበታዊ ውሳኔ ባዶ እጁን እያስወጣ ጠላቱን አያስታጥቅም። ህዝቡንና ከተማውን ለተራበ ጅብ አያስረክብም። በአሸባሪ የተሞላውን ቀጠና ማጽዳት ሲገባው የጨዋታውን ሜዳ ቀይሮ ደጀኑን አያስወጋም። በጦርነት ማዕከል ሰራዊት ምልመላ ውስጥ አይገባም። ደራሲው፣ ገጣሚውና የመብት ተሟጋቹ አሳየ ደርቤ በአሁኑ ሰዓት በመንግስትነት ስም ከበላዩ ተሰይሞ የአማራውን ህዝብ ከጀርባ እያስወጋ የሚገኘውን ባንዳ ኃይል ለመገላገልና የህወሓትን ኃይል ድል ለማድረግ የአማራው ህዝብ ከፊቱ የተደቀነለት ብቸኛ አማራጭ በአብይ አህመድ ላይ ጦር መስበክ ወይም ቆራጥ መፈንቅለ መንግስት አድርጎ የእውነት ኢትዮጵያዊ የሆነ መንግስት ይዞ ወደ ቀላሉ የጦር ጉዳይ መግባት ነው። እነዚህን ማድረግ ቀላል ነው። የማህበረሰብ አንቂውና የሰብአዊ መብት ተሟጋቹ አሳፍ ኃይሉ። ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ በመላው ዓለም ዙሪያ የምትገኙ የሀናን አዲስ ቤተሰቦችና ተከታታዮቻችን፣ በዛሬው የትንታኔ መርሃ ግብራችን ለጠቅላይ ሚኒስትሩ የተጻፈ የወቀሳ ደብዳቤ በሚል ኃይለ ቃልና ታሪክ ይቅር የማይለው አዋራጅ ታሪክ እንዳይገጥመን በሚል ርዕስ የደረሰን ሁለት እጅግ ወቅታዊና አስደማሚ ጽሑፍ ይዘን ቀርበናልና በጥሞና ይከታተሉት። እንደተለመደው ቻናላችንን share፣ subscribe፣ like እና comment በማድረግ የቤተሰባችን አባል ይሁኑ እያልኩ ወደ ልዩ ዘገባዎቹ እሻገራለሁ። ለጠቅላይ ሚኒስትሩ የተጻፈ የወቀሳ ደብዳቤ። የምንወዳት ሀገር መሪ እንደመሆኑ መጠን ጠላታችን ድባቅ መትተን ድል ልናስጨብጠው ብዙ ጊዜ ሞከርን። ፓርቲውና እርስዎ ግን በዜጎች መስዋዕትነት የተገኘውን ድል ወደ ትግል እየቀየራችሁ ያስቸገራችሁን። እያንዳንዱ ውጤት ወደ ስኬት በመቀየር ፋንታ የትግል እኩሌታ ላይ የሀገራችን ቀንደኛ ጠላት እየተበተነ ዱቄት ሆኗል የሚል ድል እያበሰሩ የሚያዘናጉ ሆኑብን። ጅራቱንና ወገቡን የተመታውን እባብ ጭንቅላቱን ፈትፍጦ ዳግም እንዳይነሳ ማድረግ ሲቻል ጅራቱን ከተመታ መሞቱ አይቀርም ብለው ወደ ኋላ እየተመለሱ በጠበጡን። ክቡር ጠቅላይ ሚኒስትር፣ በጦር ሜዳ ይቅርና በሩጫው ሜዳ ላይ አትሌቶች ወደፊት እየገሰገሱና ወደ ኋላ እየተመለሱ ተጋጣሚያቸውን ያዳክማሉ። የተሻለ ጉልበትና ፍጥነት ያላቸውም በውድድሩ ፍጻሜ ላይ ድል ያደርጋሉ። እርስዎ ግን አትሌቶቹ ውድድሩን እስኪጨርሱ በመጠበቅ ፋንታ በሩጫው መሃል ላይ ይህን ያህል ከፊት ከፊት በመገስገስ አቅማችሁን ካሳያችሁ በቂ ስለሆነ ወደ ኋላ ተመለሱ ወይም አቋርጣችሁ ውጡ የሚሉ አሰልጣኝ ሆኑብን። በሆነ ስቴዲየም ላይ ጎል አግብቶ መምራት የቻለ ቡድንን ቀሪውን 45 ደቂቃ ደግሞ የምንጫወተው በሌላ ስቴዲየም ነው ብሎ በእረፍት ሰዓት ከነ ቡድኑ የሚጠፋ አሰልጣኝ ሆኖ አስቸገሩንም። ክቡር ጠቅላይ ሚኒስትር፣ እስካሁን ድረስ ኢትዮጵያ መቆየት የቻለችው የእርስዎ ፓርቲ ሕዝብና ሀገርን ማስተዳደር ስለቻለ ሳይሆን መንግስቱንና ሀገሩን የሚያስተዳድር ሕዝብ በመፈጠሩ ነው። መንግስት ሲቸገር የዕለት ጉርሱን ሰጥቶ ጦሙን የሚያድር፣ ሀገር ስትዳፈር ህይወቱን የሚገብር፣ ሊያፈርሱት ሲሞክሩ እምቢኝ ብሎ የሚጣመር፣ መንግስት የተወሰደበትን የዲፕሎማሲ ብልጫ ለማስመለስ ትዊተር ላይ ሲዘምት የሚያድር፣ የኢትዮጵያ ጠላቶችን የሚያጓጓ ምርጫ ሲዘጋጅ በሚፈልገው ፈንታ የማይፈልጉትን መርጦ እቅዳቸውን የሚያጨናግፍ፣ ምዕራባውያን በደካማ መንግስቱ ላይ ሲያሴሩበት ማንም ሳይጠራው እጃችሁን አንሱ ብሎ በአደባባይ የሚሰለፍ፣ አሸባሪ ሲነሳ ስንቅና ትጥቁን ችሎ እንደ ወታደር የሚሰለፍ መንግስታዊ ህዝብ በመፈጠሩ ነው። በበቂ ምክንያት ከትግራይ ወታደር ሆን ባወጡ ማግስት ያለአንዳች ምክንያት ከኮረምና ከአላማጣም ሲደግሙት ለምን በማለት ፋንታ ከባድ አደጋ አጋጥሞት ይሆናል በሚል ምክንያት ግራ ካሱ ላይ ዳግም ለመሳወት ተሰልፎ የሚወጣ ህዝብ በየስፍራው በመፈጠሩ ነው። የእርስዎ መንግስት ግን ዛሬ ከህዝቡ ነገ ከምዕራቡ ጋር እየተሰለፈ የሚወዛገብ፣ ከድክመቱ ተምሮ ጠንካራ በመሆን ፋንታ በቁማርና በሴራ ጨዋታ የሚተበተብ፣ በማፈግፈግ ሰበብ ወታደሩን እየሳበ ህዝቡንና ሀገሩን ለአሸባሪ የሚያስረክብ፣ በደገፉት ቁጥር ራሱን አንቅፎ እየጣለ መሬት ለመሬት የሚሳብ፣ ጦር ሜዳ ላይ ክላሹን ጥሎ ችግኝ መትከል የሚያስብ፣ በራሱ አመራር እንዝላልነት መሳሪያውንና ጦሩን ለጠላት የሚያስረክብ፣ በአሉላ ስም የተሰየመ የክህደት ዘመቻ ሲሰናዳ የችግኝ ተከላ ዘመቻ አውጆ የሚያነጅብ ሆኖ አሸናፊውን ህዝብ ተሸናፊ ለማድረግ ጥረት ማድረጉን ቀጥሏል። ክቡር ጠቅላይ ሚኒስትር፣ ጠላታችን ጠላቶ መሆኑን እንረዳለን። ትግላችን ግን ትግሉ ነው ወይ? ድላችንስ ድሉ አይደለም ወይ? ለምን ይሆን በስንት ትግል የተገኘውን ድል ወደ ሌላ ትግል የሚቀይሩብን? ለምን ይሁን አገሩንና ህዝቡን በመጠበቅ ፈንታ ትተኸን አትሄድም እየተባለ በህዝብ የሚጠበቅ ወታደር የሚፈጥሩብን? አሸባሪው ክላሽ አስይዞ ያዘመታቸውን ህፃናት ላለመጉዳት ቤታቸው ውስጥ ይዞ የተቀመጡት ለጥቃትና ለስደት የሚዳረጉት እስከ መቼ ድረስ ነው? የተናጠል ተኩስ አቁሙን ሰርዘው በሙሉ አቅሙ የምድርና የአየር ጦሩን በማንቀሳቀስ ለአሸባሪው የሚመጥን መልስ የሚሰጡት ጦርነቱ የትኛው ከተማ ላይ ሲደርስ ነው? አላማጣና ቆቦ ሆኖ ወልዲያን ለማውደም የሚመኘውን ረሃብተኛ መንጋ ወደ ጎሬው መመለስ ያልተቻለው ከአሸባሪው ያነሰ ህዝብ ውስጥ ገንዘብ፣ ወታደር ወይስ አመራር፣ ትጥቅ ወይስ ስንቅ ስላሎት ነው? ክቡር ጠቅላይ ሚኒስትር፣ የምር ግን እርሶም ሆነ ፓርቲዮ ይህንን ጦርነት በድል አጠናቆ የሀገርን ቀጣይነት የማስቀጠል ፍላጎት አለ ወይ? እኔ አይመስለኝም። ምክንያቱም ሀገር መምራት የሚፈልግ መንግስት እርሻውን አስትቶ ለውጊያ የጠራውን ገበሬ ጦር ሜዳ መሃል በትኖ አይጠፋም። ጦር መሳሪያ አስይዞ ያስገባውን ወታደር በቅጽበታዊ ውሳኔ ባዶ እጁን እያስወጣ ጠላቱን አያስታጠቅም። ህዝቡንና ከተማውን ለተራበ ጅብ አያስረክብም። በአሸባሪ የተሞላውን ቀጠና ማጽዳት ሲገባው የጨዋታውን ሜዳ ቀይሮ ደጀኑን አያስወጋም። በጦርነት መሃል ሰራዊት ምልመላ ውስጥ አይገባም። የሆነ ሆኖ ግን ከአሸባሪው ጋር የሚደረገው ውጊያ መንግስታዊና ሀገራዊ ነው በማለት እስካሁን ብዙ ዋጋ ከፍለናል። ከእንግዲህ በኋላ ግን ይብላኝ ለሀገራችን እንጂ በእኛ ላይ የመጣውን ጥቃት ስደተኛ በመሆን ፋንታ አርበኛ ሆነን እንመክተዋለን። በተመረጠው ደካማ መንግስት ፋንታ የጎበዝ አለቆችን መርጠን ለራሳችን ጥያቄ የራሳችን መልስ እንሰጣለን። በእኛ ህይወት የሁሉንም አሸናፊነት ማረጋገጡ ቢቀርም በራሳችን ትግል የራሳችን ድል እንደምንጎናጸፍ አንጠራጠርም። ያንንም ማድረግ ጀምረናል የሚሉን ደራሲው፣ ገጣሚውና የመብት ተሟጋቹ አሳዬ ደርቤ ናቸው። ታሪክ ይቅር የማይለው አዋራጅ ታሪክ እንዳይገጥመን። በአሁኑ ሰዓት በመንግስትነት ስም ከበላዩ ተሰይሞ የአማራውን ህዝብ ከጀርባ እያስወጋ የሚገኘውን ባንዳ ኃይል ለመገላገልና የህወሓትን ኃይል ድል ለማድረግ የአማራው ህዝብ ከፊቱ የተደቀነለት ብቸኛ አማራጭ በአብይ አህመድ ላይ ጦር መስበክ ወይም ቆራጥ መፈንቅለ መንግስት አድርጎ የእውነት ኢትዮጵያዊ የሆነ መንግስትን ይዞ ወደ ቀላሉ የጦር ጉዳይ መግባት ነው። እነዚህን ማድረግ ቀላል ነው። ችግሩ አማራው ይህንን ቢያደርግ ለዚሁ አጋጣሚ ተብሎ ተቀባብሎ የተቀመጠውን የኦሮሙማው ሰራዊት ሌላ የጦርነት እሳት ለኩሶ የታላቋን ኦሮሚያ ምስረታ ወይም የግንጠላና ሪፈረንደም አጀንዳውን በይፋ ይጀምራል። እና ሀገር ለረጅም ጊዜ ሲፈራ ወደ ነበረው መንግስት አልባነትና መንግስት ለመሆን በየፊናው በሚደረጉ መጠነ ሰፊ የዘር ወይም የብሔር ጦርነቶች ትታመሳለች። የሚሊዮኖች ደም በቀላሉ ይፈሳል። ባንኩና ታንኩ ባለቤት አልባ ይሆናል። ገንዘብ ወድቆ በዶላር መገበያየት ይጀመራል። የክልሎች ድንበርም ባጀትም የሚባል ስለማይኖር ህዝቡ ለከፋ መከራ ይዳረጋል። ሰራዊቱ ወደ የብሔር ሰገባውና ወደ የታመነው አዛዡ ተከፋፍሎ ስለሚበተን የእልቂቱ አድማስ ሀገሪቱን ሁሉ ያዳረሰ ይሆናል። አንዱ ኃይል አይሎ ሌላውን በፍጥነት ካላስገበረ በቀላሉ ትንሿን ሶማሊያ በትልቋ ኢትዮጵያ ውስጥ የምናይበት ታሪክ ይቅር የማይለው አዋራጅ ታሪክ በምድሪቱ ላይ ይጻፋል። ከዚህ ትልቅ ሰይጣን የተሻለው ትንሹ ሰይጣን አስወጊውን መንግስት እያባበሉ የራስን መከላከያ የመሰለ አደረጃጀት በፍጥነት አዋቅሮ ህልውናን ለማቆየት መጣጣር ነው። አሁን አማራው ይህን እያደረገ ከሆነ ሰየው። ካዘቀዘቀበት ጀንበር አገግሞ ትንሽ ስቦ መላወስ ይቻላልና።
የህወሓትን ጥቂት ኃይል ለመበታተን በትግራይ ዙሪያ ሁሉ ቢያንስ በ15 ትናንሽ ግንባሮች ጥሶ ወደ ህወሓት ምድር ለመዝለቅ የሚጀግንበትን የልብ ብርታት ያገኛልና። አለበለዚያ ግን አሁን ባለው አስወጊና ተወጊ አብረው እየተወዘመዘሙ እየተከላከለ የሚሸሽበት ውጊያ መሀሉ ዳር ሆኖ ለማይቀረው ሞርኮ በወገን ደም እየዋኙ ማንቋረር ብቻ ነው ትርፉ። ከዚህ ሁሉ እንጦሮጦሳዊ ፍጻሜና ብሔራዊ ውርደት የሚቻለው አይነተኛ የተቀደሰ አማራጭ ሁሉም ባለበት ረክቶ ለአስቸኳይ ሰላማዊ ድርድር ዝግጁ መሆን ነው። አሁን እጃቸው በደም የጨቀየው መሪዎች ወደ ሰላም ጠረጴዛ መጥተው በሰላም ከወንበራቸው ወርደው ለሀገሪቱ ሕዝብ ሰላምንና እፎይታን የሚያመጡበትን መንገድ አሁኑኑ ቢመርጡ ከአስከፊ ውርደትና መቀመቅም ከመከራም ከታሪክ ተጠያቂነትም ይድናሉ። ፈጣሪ ኢትዮጵያችንን ይባርክ የሚሉን የማህበረሰብ አንቂው የሰብአዊ መብት ተሟጋቹ አሳፍ ኃይሉ ናቸው። እናንተስ ከላይ በቀረቡት ሁለት ርዕሰ ጉዳዮች ላይ ምን ትላላችሁ? ሀሳብና አስተያየት ካላችሁ በ comment ላይ አስፍሩልን። በሌላ መረጃ እስከምንገናኝ ቸር ሰንብቱ።